ያ ሰላም እንግዲህ ግርሻው እዚህ ደረጃ ላይ ደርሷል። እንደምታዩት ውሃውን ጨርሷል። ዘይትና ትንሽ መረቃ ብቻ ነው ያለው። በጣም ነው የሚጣፍጠው። እውነቴን ነው የምላችሁ። ሰርታችሁ መዳምንም አቅምሷት ራሳችሁን ብሉ። በቃ የእኛን አገር ዱለት ባያስንቅም ነገር ግን በጣም ይጣፍጣል። ከሱ የሚተናነስ አይደለም። እኔ እንግዲህ ይህን ላችሁ የቻልኩት በድፍረት ስለበላሁት ነው። እናንተም ብሉና መስክሩ እላችኋለሁ። ነገር ግን ቪዲዮውን ሙሉውን ተከታተሉ please። ቻናላችንን like አድርጉን፣ subscribe።
السلام عليكم رحمة الله وبركاته። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወንድሞችን ሰላም ብያለሁኝ። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን all በማድረግ ሙሉ ለሙሉ ቤተሰብ መሆናችሁን አረጋግጡ። ነባሮችም like፣ share አድርጉን። ዛሬ ደግሞ ኢንሻአላህ ምን ይዤላችሁ መጣሁ መሰላችሁ? በአረቦች ቤት ጊርሻ፣ በእኛ ምንድን ነው የሚባለው? ጨጓራ ዱለት እንደሚባለው ማለት ነው። እሱን ልሰራላችሁ ነው የመጣሁት። እዚህ ጋር እንደምታዩት በዚህ መልክ አጥቤ ከትፌ ከዛ እንደገና በሙቅ ውሃ ግርፋው፣ ቁርንፍድ፣ ሽንኩርት፣ ሄል፣ ሆለንጃን አድርጌ አንፈቅፍቄ ውሃውን ደፋሁት ማለት ነው። ከዛ እዚህ ደረጃ ላይ ደርሷል። አሁን እንዳጠቃላይ ታጥቦ ንጹህ ሆኗል ማለት ነው። እንደምታዩት እነሱ ይሄ እንዲፈቀፈቅ አይፈልጉም። ልክ እንደኛ ሀገር ዱለት ይሄ ከላይ ያለው እንዲፈቀፈቅ አይፈልጉም። ኢንሻአላህ በጣም ነው የሚጣፍጠው። እውነት ለመናገር ብቻ አስተጣጠቡ ላይ ተጠንቀቁ እንጂ ስትበሉት በሩዝ በልታችሁ አትጠግቡም። ኢንሻአላህ ለመዳሞቻችሁ ሰርታችሁ አቅምሷቸው እላችኋለሁኝ። እንግዲህ እሱ እዚህ ጋር አለኝ። እዚህ ጋር ደግሞ እንደምታዩት ነጭ ሽንኩርት ድቅቅ አድርጌ ፈጭቼ እሱ አለኝ። እዚህ ጋር ኩዝበራ የተፈጨ ድንብላል አለኝ። እዚህ ጋር ጀወስተ ጢብ ይባላል። እንግዲህ መዳሞች ናቸው የሚያውቁት። እሱ አለኝ። እዚህ ጋር የተፈጨ ሆለንጃን ይሄ ሆኖ ነገር ግን የተፈጨው። እዚህ ጋር فلفل أبيض አለኝ። ማጂ ኢንዶኔሲ፣ ማጂ ሳኡዲ፣ فلفل የኛ ቤት የራሳችን በርበሬ፣ የፓኪስታኒ በርበሬ፣ ዝንጅብል። ዝንጅብሉን የተጠቀምኩት እኔ እርጥቡ fresh ኡ ስለሌለኝ ነው። Fresh ኡ ካላችሁ fresh ኡ ነው ቆንጆ፣ እንዳለ ላጥ ላጥ አድርጋችሁ በትልቁ እንዳለ ጣል ማለት ነው። ዛሬ ግን ስላላገኘሁኝ የተፈጨውን ተጠቅሜያለሁኝ። እዚህ ጋር ደግሞ ግርፍ አለኝ። እዚህ ጋር 5 حبة የሚሆን هيل አለኝ። فلفل أسود በትልልቁ አንድ አምስት ስድስት የሚሆን አለኝ። ቁርንፉድ ሶስት ፍሬ አለኝ። ሆለንጃን ይሄ ግድ ነው። ሆለንጃን፣ ورق الغار፣ ዘይት። እንግዲህ ግብአቶቹ እነዚህ ናቸው። ኢንሻአላህ ወደ አሰራር። እሺ ውድ ቤተሰቦቼ ተመልሻለሁ። እንደምታዩት ብረት ድስቴን ጥጃለሁ። ብረት ድስቱ ከጋለ በኋላ ዘይት አደረኩኝበት። ዘይቱ ደግሞ አሁን ግሏል። እንደምታዩት እንግዲህ ዘይት ይፈልጋል ጊርሻው ማለት ነው። መጨረሻ ላይ እንዴት እንደሆነ ከተከታተላችሁ ትረዳላችሁ። አሁን እዚህ ጋር እንደምታዩት ጊርሻዬን እጨምራለሁ። بسم الله። ጊርሻውን ከጨመርኩ በኋላ ዘይቱ ግሎ የለ በደንብ አሁን ክድን አደርገዋለሁ። ክድን አደርገዋለሁ ማለት ነው። ምክንያቱም አሁን ድምጽ ይሰማችኋል ብዬ ተስፋ አደርጋለሁ። እንደምታዩት ጠቅ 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 ይላል። አሁን እከርነዋለሁ ማለት ነው። እሳቱን ቀነስ። ይሄ ተመልሻለሁኝ። አሁን እንግዲህ በደንብ በዘይቱ ጠቅ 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 ብሎ እንደ ዳቦ ቆሎ እንደ ፈንዲሻ ነው የሚንጧጣው ነበረ። እሳቱን ቀነስ ስላደረኩት ነው አሁን። ከዛ በመቀጠል ደግሞ ነጭ ሽንኩርቴን ጨምርና አሁንም መልሼ አማስለዋለሁ ማለት ነው። አሁን ደግሞ እንግዲህ በደንብ ከነጭ ሽንኩርት ጋራ እንደምታዩት ይሄ በዚህ መልክ ዘይቱ ሆኖ ለእናንተ አይሰማችሁም እንጂ በጣም ነው የሚንጧጧው። ከዛ በመቀጠል አሁን ደግሞ እዚህ ጋር ያሳየኋችሁን بهارات እጨምርና እሳቱን ቀነስ አድርጌ አማስዬው እሳቱን ቀነስ አድርጌ ተወዋለሁ። ከዛ ውሃዬን በጎን እጥዳለሁ ማለት ነው። እንግዲህ እናንተ የሚያቃጥል ነገር ካልፈለጋችሁ ብዙ መጨመር አትፈልጉም። እኔ ግን ያው የሚያቃጥል ስለሚበሉ በርበሬ ጨምሬበታለሁ ማለት ነው። ምንም የማይበሉ ከሆነ ደግሞ እናንተ እንግዲህ የሚያቀላ ነገር የበርበሬ ዘር ሆኖ የማያቃጥል አለ አይደል? እሱን መጨመር ነው እንጂ ለቅላቱ ብላችሁ ሳልሳ እንዳትጠቀሙ፣ በጭራሽ ሳልሳ አይሆንም። በመቀጠል ደግሞ አሁን 5 ደቂቃ ወይም ከዛ በላይ የሚሆን بسم الله الرحمن الرحيم አምሸዋለሁኝ በደረቁ በዘይቱ ብቻ ቅመም ጋራ ምናምን። ከዚህ በመቀጠል ውሃ አረጋለሁ። የፈላ ውሃ ማለት ነው። እንግዲህ ለመብሰል ብዙ ሰዓት ይፈልጋል። አሁን ውሃ ራሱ ጨምርበታለሁ። ይሄ አይበስለውም።
አሁን የሚበቃውን ውሃ ጨምርበታለሁኝ። እናንተ ከዚህ በኋላ ካቁላላችሁ እንደዚህ ታደርጋችሁ በኋላ በ قدر ضغط ብትጠቀሙ አሪፍ ነው። ምክንያቱም ብዙ ሰዓት ይፈልጋል። አልወሰደም ቢባል 3 ሰዓት ይወስዳል ማለት ነው በትንሹ። እኔ አሁን እንግዲህ በቃ እሳቱን ቀነስ አድርጌ ዝግ ብሎ እንዲበስል እተወዋለሁ ክድና አድርጌ ማለት ነው። ኢንሻአላህ ደግሞ መለሰ። ይሄው እንግዲህ ተመልሻለሁኝ። በዚህ መልክ ቆንጆ ሆኖ በስሏል። ዘይት ብቻ ነው ያለው፣ ልነግራችሁ አልችልም። ጨው ጨምሬበታለሁ፣ ቃሪያ አድርጌያለሁ። ከእናንተ ከተለየው በኋላ ሌላ ምንም የጨመርኩት ነገር የለኝም። ይሄን የመሰለ እንግዲህ ሩዜን እዚህ ሰርቻለሁ። እውነት ለመናገር ሩዝ መፈወር ማለት ነው በጨውና በውሃ እውነት ለመናገር በጣም ነው የሚጣፍጠው። በልታችሁ አትጠግቡም። በዛ ላይ ደግሞ ያው ትንሽ ለብለብም ስለሚያደርግ ስለሚያቃጥል እንደነገርኳችሁ የኔ ሰዎች የሚያቃጥል ነገር ይወዳሉ። በጣም ነው የሚጣፍጠው። ቆንጆ ነው። ሰርታችሁ ብሉ እላችኋለሁ ውድ ቤተሰቦቼ። በተረፈ ቪዲዮውን እንደሚጠቅማችሁ ተስፋ አደርጋለሁ። Like አድርጉን፣ share አድርጉን፣ subscribe አድርጉን ለቻናላችን አዲስ የሆናችሁ እላችኋለሁኝ። ኢንሻአላህ ሀገራችንን ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።